ስለተገኙ በጣም በጣም ነው የምናመሰግነው። ዛሬ የተገናኘንበት ዋና ዓላማ የኢትዮጵያ ባንኮች ኤግዚቢሽን ከጥር 3 እስከ 5 ይካሄዳል። የኢትዮጵያ ባንኮች ኤግዚቢሽን ከጥር 3 እስከ 5 በዚሁ በግሮቭ ጋርደን ዋክ ይካሄዳል። እሱን አስመልክቶ ደግሞ ስለ ፕሮግራሙ brief ለማድረግ መግለጫ ለመስጠት ነው ዛሬ የተገናኘነው። እንግዲህ ይሄ ፕሮግራም No More Black Market ወይም ጥቁር ገበያ በቃ የሚል መሪ ቃል አለው። የክቡር ጠቅላይ ሚኒስትር ጥሪን ተከትሎ የገናና የጥምቀት በዓልን ኢትዮጵያውያን፣ የኢትዮጵያ ወዳጆች እዚህ አዲስ አበባ ኢትዮጵያ እንዲያከብሩ በተደረገው ጥሪ መሰረት እሱን አስመልክቶ የኢትዮጵያ ባንኮች ኤግዚቢሽን ተዘጋጅቷል። ስለ ፕሮግራሙ ጥቂት ነገር ዋና አዘጋጅ ኮኪ ትነግረንና ወደ አንተ አስተላልፋለሁ።
መካከላችን በዚህ በጣም በተጣበበ ሰዓት ተገኝተው ይህንን ሀሳብ ደግፈው በመገኘታቸው ላመሰግን እወዳለሁኝ። ይህ ኤክስፖ እንግዲህ ምንድን ነው? ባንኮች በአንድ ቦታ ላይ የሚመጣውን ከውጭ የሚመጣውን ዲያስፖራ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውን 1 Million Challenge ምክንያት አድርገው ይህን ተቀብለው ወደ ሀገራቸው እየገቡ ያሉ ወገኖቻችንን እንኳን ደህና መጣችሁ በማለት እንዲሁም ደግሞ ይኖራቸዋል ተብሎ የሚጠበቀውን እጅግ በጣም አጭርና የተጣበበ ሰዓት በቀጣይ በሚኖራቸው የኢንቨስትመንት ስራ በቀጣይ ከማን ጋር እንዴት መስራት አለብን ብለው ሲያስቡ የመጀመሪያ የሚመጣው ተቋም ባንኮች ናቸው። ስለዚህ እነዚህን ባንኮች በሚኖራቸው ሰዓት ሁሉንም ተደራሽ አድርጎ ለመምረጥ ይቸገራሉ ብለን እናስባለን። ስለዚህ እነዚህን ባንኮች በአንድ ቦታ ላይ አግኝተው በቀጣይ ለሚያደርጓቸው የኢንቨስትመንት ስራዎች ከማን ጋር ምን መስራት እንደሚፈልጉ በአጭር ጊዜ በቂ መረጃ ያገኛሉ ብለን እናስባለን። በዚህ ሰዓት በዋናነት ደግሞ በዚህ ኤክስፖ ልናስተላልፍ የምንፈልገው መልእክት የ No More Black Market ወይንም ደግሞ የጥቁር ገበያ ይብቃ የሚለውን ዘመቻ ማስጀመር ነው። አገራችን አሁን የሁላችንንም መተባበር የሁላችንንም አንድነት የምትፈልግበት ሰዓት ላይ ናት ያለችው። ይህንንም በተግባር በተለያዩ ቦታዎች ላይ እያሳየን እንገኛለን። በዘመቻውም ስንቅ በማቀበል በማህበራዊ ድረገጽ የተከፈተብንን የተለያዩ ጦርነቶች በጋራ እየተወጣን እንደሆነ የምናየው ነገር ነው። ይህንን ደግሞ በኢኮኖሚው ዘርፍ ደግሞ እንዴት አድርገን ያለብንን ችግር መወጣት እንችላለን ብለን ስናስብ ይሄኛው ሀሳብ ትልቁን ሚና ይጫወታል። ያለብንን የዶላር እጥረት ለመቀነስ ከውጭ የሚላከውን ገንዘብ በቀጥታ በባንክ በኩል ብቻ በመመንዘር ያለብንን እጥረት መቀነስ እንችላለን ብለን እናስባለን። ስለዚህ ይህንን የ No More Black Market የማስጀመሪያ መርሃ ግብር ይሆናል ብለን እናምናለን። በቀጣይ በሌሎች ሀሳቦች ተመልሼ እመጣለሁ። ለክቡር አምባሳደር ቦታውን ለቃለሁ። አመሰግናለሁ።
በጣም አመሰግናለሁ። በቅድሚያ ይሄ አደረጃጀት ለዚህ ያለ ትልቅ ሀገራዊ ተልዕኮ በእንግድነት ስለጋበዘኝ ማመስገን እወዳለሁ። እንደተጠቀሰው ሚሊዮኖች ኢትዮጵያውያንና ትውልደ ኢትዮጵያውያን በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተደረገላቸው ጥሪ መሰረት ከሀገራቸውና ከወገናቸው ጎን ለመቆም ሰሞኑን ወደ ሀገር መግባት ጀምረዋል። ይሄ ትልቅ እርምጃ ነው፣ ታሪካዊም ነው። በውጭ የሆነው No More በሚል መፈክር በኢትዮጵያ ላይ የሚደረገውን ተጽዕኖ ሲቃወሙ፣ ሲኮንኑ፣ የተለያዩ የድጋፍ መልእክቶችን ሲያስተጋቡ የነበሩ፣ በ social media ከኢትዮጵያ ጎን ተሰልፈው የዚህ የህልውና ዘመቻን ሲደግፉ የነበሩ ወገኖች ናቸው። ዛሬ ዘመዶቻቸው ጋር መጥተው ዘመዶቻቸውን ለማየት እዚህ solidarity ለመግለጽ እየመጡ ያሉት ወገንተኝነት ለመግለጽ ማለት ነው። በዚህ No More በሚለው መፈክር ማንኛውንም መጥፎ ነገር no more የሚል ሀገራዊ ተልዕኮም አለበት። ከዚህ ውስጥ ይሄኛው ተቋም No More Black Market ብሎ ያቀረበው ነው የሚሆነው። ይህ ትልቅ ሀገራዊ ተልዕኮ ነው። ይሄ እንደሚሳካ እርግጠኛ ነኝ። መልካም እንዲሆንላችሁ እመኛለሁ። በጣም ጥሩ ነገር ነው። ግፉበት እላለሁ። በጣም አመሰግናለሁ።
እናመሰግናለን። ሀሳብ
ጥላሁን እባላለሁ። የዚህ ፕሮግራም አስተባባሪ ነኝ። ሀገራችን አሁን ላይ ካለባት የውጭ ምንዛሪ እጥረት እንድታገግም የሚረዳን ትልቅ ፕሮግራም ስለሆነ ሁላችሁም ይህን challenge እንድትቀላቀሉት እንጋብዛችኋለን። No More Black Market ን በሁሉም ቦታ በሁሉም ስፍራ ሁላችንም እንድንቀላቀለው አደራ ለማለት ያህል ነው። አመሰግናለሁ።
እናመሰግናለን።
ምናልባት አምባሳደር ይቅርታና እንደሚደረግላቸው መረጃዎች አሉና ምናልባት እነዚህ ዲያስፖራዎች እዚህ በሚመጡበት ጊዜ የባንኩን ኤግዚቢሽን join በሚያደርጉበት ጊዜ እንዲያው ለዲያስፖራዎቹ የተለየ የተመቻቸ ቅድመ ሁኔታ አለ ወይ? ለምሳሌ መሬት በሚፈልጉበት ጊዜ ሊሆን ይችላል፣ ወይም ተጓዳኝ ጉዳዮች ወይም የብድር አቅርቦቱን ቀልጣፋ ከማድረግ አንጻር ባንኮች ምን አይነት ዝግጅት አድርገዋል?
Well፣ ይሄ እንግዲህ በአጠቃላይ ዲያስፖራውን አመጣጥ የተሳካ ለማድረግ፣ ቀልጣፋ ለማድረግ ብሔራዊ ኮሚቴ አለ፣ ውጭ ጉዳይ የሚመራው። እዚህ ውስጥ ቱሪዝም አለበት፣ ሌሎች ተቋማትም ለምሳሌ የጤና ጥበቃ የመሳሰሉት አሉበት፣ ሌሎችም እርዳታውን የሚያሳልጡ አንዳንድ ተቋማትም እንደዚህ እውቅና ይሰጥቷል። ለምሳሌ አየር መንገድ እስከ 30% discount የሰጠበት ሁኔታ አለ። ቴሌ ሰጥቷል። በባንክ በኩል ያለውን አላወቅኩም። መረጃዎችን ከእነሱ ማግኘቱ ነው የሚሻለው። በአጠቃላይ ግን ይሄ ጉብኝት ዲያስፖራ ያውቀዋል፣ ህብረተሰባችን ማወቅ ያለበት usual ጊዜ አይደለም። በርካቶች ሚሊዮኖች በተፈናቀሉበት፣ ብዙዎች በተቸገሩበት፣ አገር መልሶ ማቋቋም ስራዎች፣ ትምህርት ቤቶች፣ ሆስፒታሎች፣ ክሊኒኮች፣ በርካታ መንገድና ጣቢያዎች፣ አየር መንገዶች፣ አየር ማረፊያዎች ጭምር የፈረሱበት ነገር ነው። ይህን መልሶ ለማቋቋም በአሁኑ ሰዓት መስዋዕትነት መክፈልን ነው የሚጠይቀው። አሁን የተጠቃሚነት አይደለም እና ያ አይደለም መምጣት ያለበት። መጥቶ ከወገኑ ጋር መቆም፣ የመርዳት፣ በርቱ ማለት፣ አይዟቸው ማለት፣ በተቻለ መጠን ደግሞ ወደፊት በመልሶ ማቋቋሙ ሂደት የመርዳት አቅጣጫ ነው መታየት ያለበት። ይሄ መሬት የመስጠት የምናምን የሚለው ነገር basically በኢንቨስትመንት ውስጥ ዲያስፖራ የሚሰማራበትን ሂደት ለማመቻቸት እዚህ ኮሚቴ ውስጥ የኢንቨስትመንት ኮሚሽንም አለ፣ ክልሎችም አሉ። ከሚመለከታቸው የክልል ተቋማት ጋር በኢንቨስትመንት ጉዳይ ላይ፣ በመሬት ጉዳይ በመሳሰሉት መነጋገር ይችላል። Sky the limit። ብዙ አጋጣሚዎች አሉ፣ ብዙ እድሎች አሉ። በአጠቃላይ ግን ተልእኮ ከተለመደ የዲያስፖራ ሀገር ቤት መጥቶ መሄድ ጋር የተያያዘ ሳይሆን ትንሽ unusual ነው የሚለውን መልእክት ማስተላለፍ እፈልጋለሁ።
እሺ አምባሳደር እናመሰግናለን። For your information የባንክ ባለሙያዎችም ይመጣሉ በኋላ። አምባሳደር ስለቸኮሉ ነው አሁን ቀድሞ የእርሳቸውን ሀሳብ share እንድናደርግ እንጂ ብዙ አማራጮች አሏቸው። እሱ ያው ባለሙያዎቹ more ይናገሩታል። አምባሳደር በጣም ነው የምናመሰግነው። ኤግዚቢሽን ከጥር 3 እስከ 5 በዚሁ በግሮቭ ጋርደን ወክ ይካሄዳል። እዚህ ኤግዚቢሽን ላይ ባንኮችና በፋይናንስ ሴክተር የሚሰሩ የግልም የመንግስትም ተቋማት ይሳተፋሉ። እሱን አስመልክቶ ጋዜጣዊ መግለጫ ለመስጠት ነው። እዚህ መካከላችን አዘጋጆች እንዲሁም ደግሞ አቶ ወንዶሰን ግርማ የኢትዮጵያ ዲያስፖራ ኤጀንሲ communication director ከመካከላችን ይገኛሉ። ቀደም ሲል የተጣበበ schedule ስለነበራቸው ትንሽ ነገር ብለውን ሄደው ነው እንጂ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም ነበሩ። በዚህ አጋጣሚ ለማመስገን እፈልጋለሁ። በተለይ ሚዲያ ባለሙያዎች ምስሎቹን ቀድማችሁ ከፈለጋችሁ እሱን እኛም መስጠት እንችላለን። ቀጥታ ወደ መግለጫው እናልፋለን። የኢትዮጵያ ባንኮች ኤግዚቢሽን በግሮቭ ጋርደን ወክ ከጥር 3 እስከ 5 በዚሁ ቦታ ይካሄዳል። መሪ ቃል አለው። ይሄ መሪ ቃል No More Black Market የሚል መሪ ቃል ነው። ጥቁር ገበያ ይበቃል የሚል መሪ ቃል ነው። እዚህ በመካከላችን ደግሞ የባንክ ባለሙያዎችም አሉ። ትንሽ ስለ ፕሮግራሙ ከነገርናችሁ በኋላ የባንክ ባለሙያዎችንም እንጋብዛለን። ከዛ ደግሞ የሚዲያ ባለሙያዎችም ጥያቄ ካላችሁ ወደ እሱ የምናልፍ ይሆናል። በመጀመሪያ ከዚህ ፕሮግራም አዘጋጆች መካከል ዋና አዘጋጇን ኮኪ አሰፋ ስለ ፕሮግራሙ እንድትነግራችሁ እጋብዛለሁ። አመሰግናለሁ።
ስላዘገየናችሁ ሁላችሁንም ይቅርታ እንጠይቃለን። እዚህ ማዕከላችን ከጋዜጠኞችና ከባንክ ባለሙያዎች በተጨማሪ ከውጭ የመጡ ዲያስፖራዎችም አሉ። እንኳን ወደ ሀገራችሁ በሰላም መጣችሁ ማለት እፈልጋለሁ። የዚህ ፕሮግራም ዋና ዓላማ አራት ነጥቦችን በአጭሩ ለማብራራት ሞክራለሁ። እነዚህም ነጥቦች ይሄ የኢትዮጵያ ባንኮች ኤክስፖ ምን አይነት ክንውኖች ይዟል፣ ምን ምን ነገሮች ይካሄዳሉ የሚል፣ ዓላማው ምንድን ነው፣ በቀጣይስ ምን ታስቧል በሚለውና ይህንን ሰዓት ለምን እንደመረጥን እጅግ አጠር ያለ ማብራሪያ ለመስጠት እሞክራለሁኝ። ይህ ኤግዚቢሽን ዋናነት ባንኮችን ማዕከል ያደረገ ቢሆንም ጎን ለጎን ደግሞ ከባንኮች ጋር በቀጥታ ይሁን በተዘዋዋሪ የሚሰሩ ተቋማትም ኤክስፖ ላይ ተሳታፊ ይሆናሉ ብለን እንጠብቃለን። በዚህ ወቅት ባንኮች ያላቸውን activity ዎች ለሚመጣው ዲያስፖራ አገልግሎታቸውን የሚያስተዋውቁበት ይሆናል። እነዚህ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተቀብለው ለገናና ለጥምቀት ወደ ሀገራቸው የሚገቡ ዲያስፖራዎች በሚኖራቸው እጅግ የተጣበበ ጊዜ ወደፊት የሚሰሩት ወይም የሚሳተፉበት የኢንቨስትመንት ዘርፍን ሲመርጡ የመጀመሪያ ተመራጭ ወይም ደግሞ የመጀመሪያ አጋር የሚሆነው ተቋም ባንክ ነው። ስለዚህ እነዚህን ባንኮች ደግሞ በአጭር ጊዜ አዳርሶ ከየትኛው ተቋም ጋራ ምን መስራት እንደሚችሉ እንዲወስኑ ለማስቻል ረጅም process ሊፈጅባቸው ይችላል። ስለዚህ እነዚህን ባንኮች በአንድ ቦታ ላይ ቢያገኟቸውና ባንኮችም ሊሰጧቸው የሚችሏቸውን ጥቅሞች ቢያሳውቋቸው በጣም ውጤታማ የሆነ አሰራር ይሆናል ብለን ስላሰብን ባንኮችን በአንድ ቦታ ላይ መሰብሰቡን መርጠናል። በዋናነት ግን ምንድን ነው፣ ኢትዮጵያ አሁን ያለባትን ከፍተኛ የሆነ የውጭ ምንዛሪ እጥረት ለመቀነስ የ No More Black Market ወይም ደግሞ የጥቁር ገበያ ይብቃ የሚለውን ዘመቻ ለማስጀመር ነው። እነዚህ የሚመጡት ወገኖቻችን ከዚህ በኋላ፣ አሁን ብቻ ሳይሆን አሁን በማስጀመር ግን ከዚህ በኋላ የሚልኩትን ገንዘብ በህጋዊ መንገድ በባንኮች ብቻ በማድረግ ያለብንን የዶላር እጥረት መቅረፍ የምንችልበትን ትልቅ መንገድ ማመቻቸት ነው ዋናው ዓላማው። ስለዚህ ይህ በህገወጥ መንገድ ገንዘብን መመንዘር ወንጀል ነው ብለን ብቻ ሳይሆን አሁን እያሳየን ባለ ነው። ለምሳሌ ጦር ሜዳ ሁላችንም ባንሆን የተወሰኑ ሰዎች ሄደዋል። ከመከላከያ ሰራዊታችን ጎን በመቆም አብሮ በመዋጋት አንድነታችንን ማሳየት ችለዋል። ሌሎች ደግሞ ስንቅ በማቀበል አብሮነታቸውን አሳይተዋል። ግማሾቻችን ደግሞ በማህበራዊ ሚዲያዎች የተከፈተብንን ዘመቻ በመቀላቀል ሁላችንም አንድ መሆናችንን፣ ለሀገራችን አንድነት አብረን እንደምንቆም ማሳየት ችለናል። ወደዚህኛው ደግሞ ወደ ኢኮኖሚው ደግሞ ስንመጣ ምን ማድረግ እንችላለን፣ ምንድን ነው ያለው ክፍተት ብለን ስናይ ከፍተኛ የሆነ የውጭ ምንዛሬ እጥረት አለብን። ስለዚህ ይህንን የ 1 million challenge ወይም የ1 ሚሊየን የዲያስፖራ ወደ ሀገር ሲገባ እንዴት አድርገን ይህንን መጠቀም እንችላለን ብለን ስናስብ የሚመጣውን ገንዘብ ወይም የሚልኩትን ገንዘብ ቀጥታ በባንክ በኩል ብቻ በማድረግ እነሱ ብቻ ሳይሆኑ እኛም local እዚሁ አገር ውስጥ ያለን ሰዎች ደግሞ የሚላክልን ገንዘብ በህጋዊ መንገድ ብቻ እንዲሆን በማድረግ ለሀገር ያለን ፍቅር ማሳየት አለብን ብለን ስላመንን አሁን በሌሎች እንቅስቃሴዎች የምናደርገውን አንድነት በዚህኛው በማድረግ ከመንግስት አብረን መቆማችንን ማሳየት መቻል አለብን ብለን እናምናለን። ስለዚህ ይህንን በአጭር ጊዜ ውስጥ ይህንን ሀሳብ ተቀብለው ይሄ ውጤታማ እንዲሆን ይህን ስራ በጣም በአጭር ጊዜ ምላሽ የሰጡን በጣም በርካታ ባንኮች አሉ። እነሱን እጅግ ልናመሰግን እንፈልጋለን። እስካሁን ድረስ ባለን መረጃ ካሉት ባንኮች 80% ያህሉ ለመግባት ፈቃደኝነታቸውን አሳይተዋል። ፈርመውም የገቡ አሉ። በቀጣይ በቀሩ ጥቂት ቀናቶች ደግሞ የቀሩትም ይገባሉ ብለን እናስባለን። በዚህ አጋጣሚ ይሄ የባንክ ኤግዚቢሽን የባንኮች ብቻ ሳይሆን ከባንኮች ጋር አብሮ የሚሰሩ ተቋማትን ጭምር ስለሆነ ከባንክ ጋር ተያያዥነት ያላቸውን ስራዎች የሚሰሩ ተቋማትን ጭምር በኤክስፖ ላይ ተሳታፊ እንዲሆኑ ጥሪ ለማስተላለፍ እፈልጋለሁኝ። በዚህ አጋጣሚ በድጋሚ አብራችሁ እንድትሰሩ፣ በፍጥነት ምላሽ ላሳያችሁ ተቋማት ሁሉ በጣም ማመስገን እፈልጋለሁ። ለዲያስፖራውም መልካም ቆይታ እንዲሆንላቸው እመኛለሁ። አመሰግናለሁ።
እሺ፣ በጣም እናመሰግናለን። ያው ኮኪ እንደገለጸችው ነው። አሁን በሀገራችን ባለው ወቅታዊ ሁኔታ ያሉት እንደ ኢኮኖሚ የደረሱብን የኢኮኖሚ ችግሮች ክፍተቶችን ለመሙላት ዲያስፖራ community ው የሚያበረክተው አስተዋጽኦ በጣም ከፍተኛ ነው። ይህንን ለማድረግ ደግሞ No More Black Market የሚል መሪ ቃል ይዞ ይሄ ኤግዚቢሽን ሲካሄድ ወይም ደግሞ በክቡር ጠቅላይ ሚኒስትር ጥሪ መሰረት 1 ሚሊዮን ዲያስፖራ እዚህ ኢትዮጵያ ለመጎብኘት ወይም በዓል ለማሳለፍ ሲመጣ እግረ መንገዱን አጋርነት ስለሆነ መጥቶ ቤተሰብ ከመጠየቅ በተጨማሪ እንደ ሀገር ደግሞ የሚጠበቅበትን ሀገራዊ ኃላፊነትም ለመወጣት ስለሆነ፣ plus ደግሞ at same time ዲያስፖራው መጥቶ የሚፈልገውን የፋይናንስ system ወይ ደግሞ የኢንቨስትመንት አማራጮች በሚፈልግ ጊዜ በቀጥታም ይሁን በተዘዋዋሪ ከባንኮች ጋር መገናኘቱ አይቀርም። የትኛው ባንክ ምን አይነት service፣ ምን አይነት product አለ፣ እሱን በምን መንገድ ማወቅ ይችላል የሚለውን platform ነው የተፈጠረው። ሁሉንም ባንኮች እየሄደ address ለማድረግ እድል ላይኖረው ይችላል። ዲያስፖራው ግን አንድ ቦታ ላይ የሚገኙ ባንኮችን service ኦቻቸውን፣ product ኦቻቸውን ካገኘ በኋላ ቀጣይነት ያለው partnership ም እንዲኖር፣ ከዛ በተጨማሪ ደግሞ ይሄ አንግበን የተነሳ ነው No More Black Market ን awareness ለሁሉም advocate እንዲያደርግ፣ because ከዚህ ኤግዚቢሽን በተጨማሪ No More Black Market campaign፣ No More እንደምታውቁት international campaign ነው። ለዚህ campaign ም አጋርነትና launching part of that event መሆኑን ለማስገንዘብ ነው። ከዚህ በመቀጠል አቶ እንዳለ ጥላሁን የሚጨምሩት ሀሳብ ካለ እድል እሰጣለሁ።
Black market በሚል መሪ ቃል ይህንን ዝግጅት ለማዘጋጀት ያነሳሳን ሀገራችን አሁን ካለችበት ወቅታዊ ሁኔታ አኳያ በጦርነቱ ብዙ ተቋማት ፈርሰዋል። ሆስፒታሎች፣ ትምህርት ቤቶችና የተለያዩ ተቋማትን በጦርነቱ አጥታለች። እነዚህን መልሶ ለማቋቋም ከፍተኛ ሚና የሚጫወተው የውጭ ምንዛሬ እንደሆነ በማመን ይሄ ወደ ሀገር የሚገባው ዲያስፖራ በዚህ ተነሳሽነት፣ በዚህ አጋጣሚ በመላው ዓለም ያሉ ዲያስፖራዎች ይህንን challenge እንዲቀላቀሉ በማሰብ ያዘጋጀነው ነው እና አደራ ለማለት ጭምር ነው። አመሰግናለሁ።
እሺ፣ እንኳን ደህና መጣችሁ። እድሉ ስለተሰጠ እናመሰግናለን። የኢትዮጵያ ዲያስፖራ ኤጀንሲ ዲያስፖራውን እንዲያስተባብር ኃላፊነት የተሰጠው ተቋም ነው። ባለፉት 3 ዓመታት ዲያስፖራው ያለውን እውቀት፣ ክህሎትና ቴክኖሎጂ ወደ ሀገር ቤት እንዲያሸጋግር፣ በንግድ፣ ቱሪዝምና ኢንቨስትመንት ዘርፎች ላይ እንዲሰማራ፣ በተጨማሪም ሀብቱን እንዲያሰባስብና በሀገር ቤት ፈሰስ እንዲያደርግ እንዲሁም በኢትዮጵያ የገጽታ ግንባታ ላይ እንዲሳተፍ የማስተባበር ስራዎችን በመስራት ላይ ነው የሚገኘው። እንደ አጋጣሚ ዛሬ እየተወያየንበት ያለነው No More Black Market የሚለው ጽንሰ ሀሳቡ ራሱ ኤጀንሲያችን ከሚያከናውናቸው ተግባራት መካከል ከአንዱ ጋር በቀጥታ የሚገናኝ ነው። በተለይም ከሀብት ማሰባሰብ እና ዳያስፖራው የውጭ ምንዛሪ ምንጭ እንዲሆን መስራት ከሚለው አንድ ተግባራችን ጋር በኤጀንሲው ማቋቋሚያ ደንብ ላይም እንዲሁም በኢትዮጵያ ዲያስፖራ ፖሊሲ ላይ በግልጽ የተመለከተ ነው። ከዚህ ጋር በተያያዘ ኤጀንሲያችን በርካታ ስራዎችን ሰርቷል። በኢትዮጵያ ውስጥ የሚገኙ የመንግስትም የግል ባንኮች የተሳተፉባቸው በዚህ በኩል፣ በዛ በኩል ደግሞ ዳያስፖራዎች፣ የኢትዮጵያ ዲያስፖራዎች በያሉበት የዓለም ክፍል ሆነው በተወካዮቻቸው አማካኝነት ተከታታይ የዙም ኮንፈረንሶች አካሂደናል። የእነዚህ የዙም ኮንፈረንሶች ዋነኛ ዓላማ የነበረው እንግዲህ በስሙ ባንጠራውም No More Black Market ነበረ ማለት ይቻላል። ያኔ በእርግጥ ስንል የነበረው ዳያስፖራው እንዴት አድርጎ ገንዘቡን በህጋዊ መልኩ ወደ ሀገር ቤት ይላክ ነው። ምናልባት ምን ያህሎቻችሁ እንደምታውቁ ባላቅም መረጃዎች፣ ጥናቶች እንደሚያሳዩት ኢትዮጵያ ውስጥ ከሚገባው የውጭ ምንዛሪ ውስጥ በህጋዊ ገበያ፣ በመደበኛ ገበያ በባንክ ወደ ባንክ የሚዘዋወረው ከ30% ባለፈው ዓመት ኢትዮጵያ ከዳያስፖራዋ 3.6 ቢሊዮን ዶላር አግኝታለች። አሁን ቀደም ብዬ በነገርኳችሁ ሂሳብ ካሰላችሁት 3.6 ቢሊዮን ዶላር ማለት ከአንድ ሶስተኛ በታች ነው ማለት ነው። ጥናቶቹ በሚያሳዩት በቀላል ሂሳብ ከሰራን እንግዲህ በባንኮች በኩል ገባ ያልነው የብሔራዊ ባንክ ሪፖርት ያደረገው ነው 3.6 ቢሊዮን ዶላር። መረጃዎች የሚያሳዩት ከአንድ ሶስተኛ ያነሰው ነው በህጋዊ መልኩ ወደ ሀገር ቤት እየገባ ያለው። የሚበዛው በህጋዊ መልኩ አይገባም። ማለትም ምን ማለት ነው? ለምሳሌ ዳያስፖራው ወደ ሀገር ቤት በሚመጣበት ወቅት እዛው በየሀገሩ ያሉ ህገወጥ የገንዘብ አዘዋዋሪዎች ዶላሩን ይቀበሉትና ከዚህ ከአዲስ አበባ ብር ይወስዳል። እና ያ ገንዘብ ለምንድን ነው እየዋለ ያለው ነው አንዱ የኛ argument። በኢትዮጵያ ላይ ሁለት ጉዳት ያስከትላል ነው የምንለው። አንደኛ ኢትዮጵያ የውጭ ምንዛሪውን በቀጥታ እንዳታገኝ ያደርጋታል። ሁለተኛ ይሄ ገንዘብ ኢትዮጵያን ለማጥፋት ደግሞ ይውላል። አለማግኘቱ አንድ ነገር ሆኖ እያለ ገንዘቡ ኢትዮጵያን ለማጥፋት ነው እንጂ ኢትዮጵያን ለማልማት አይውልም። አሁን እንዳያችሁት እንደታዘባችሁት ባለፈው አንድ ዓመት ኢትዮጵያ ስትጠቃ ስትሳል ሚዲያዎች የሚስሏት ግን እንደ አጥቂ እየተደረገ ነው። ለምንድን ነው? ስለተከፈላቸው ነው ሚዲያዎቹ እንደዛ የሚጮሁት። የሚከፈላቸው በዶላር ነው። የሚከፍሏቸው ደግሞ ኢትዮጵያውያን ናቸው የሚከፍሏቸው። ከየት አመጡት ዶላር? ስለዚህ basically ዳያስፖራ ወደ ሀገር ቤት የሚልከውን ገንዘብ እየጠለፉ ነው ለዚሁ እኩይ ዓላማ እየተጠቀሙበት ያለው። ስለዚህ ከዳያስፖራ ጋር በነበረን ውይይትም እናነሳው የነበረው ይሄንን ነው። ምናልባት ዳያስፖራው ገንዘቡን በህጋዊ ባልሆነ መልኩ በሚልክበት ወቅት ሽርፍራፊ ገንዘቦችን ሊያገኝ ይችላል። ነገር ግን ያ የሚያገኘው ገንዘብ ከአደጋ ነፃ የሆነ ገንዘብ አይደለም። በገንዘቡ ኢትዮጵያ ውስጥ property ቢያፈራበት ያ property የሚፈራበት ሀገር ጠንካራ መንግስት፣ ጠንካራ ሀገር ካልሆነ በማንኛውም ሰዓት ይፈርሳል። ስለዚህ ዳያስፖራው አስተማማኝ ያልሆነ ሀብት ነው እያፈራ ያለው። ስለዚህ ጠንካራ ሀገር እንድትኖረን ከፈለግን አንዳንድ ጊዜ ህመሙንም ቻል አድርገን የምንዛሪ ልዩነት እንዳለ ግልጽ ነው። ያን ውይይት በምናደርግበት ሰዓት ይነሱ የነበሩ ነገሮች ሁለት ናቸው። አንደኛው የፖሊሲ intervention የሚጠይቅ ነው። የምንዛሬው አንድ አይነት ይሁን ማለት black market እና የሚባል አይኑር የሚል አንድ ነገር አለ። እሱ ቀላል አይደለም። ሁላችሁም እንደምታውቁት ከባድ ነው። የፖሊሲ ውሳኔ ይፈልጋል። ምንዛሬው እኩል ቢደረግ ሀገራችን ትችለዋለች ወይ አሁን ካላት የኢኮኖሚ ሁኔታ አንጻር የሚለው እሱ የረጅም ጊዜ ነው። ሁለተኛው ሌሎች አማራጮች የሉም ወይ? አሁን ይሄ በ No More የባንኮች ቅርርብ ሲፈጠር አንድ issue ሆኖ ይነሳል ብዬ የማስበው ባንኮች አማራጭ የገንዘብ ማስተላለፊያ መንገዶችን መፍጠር አለባቸው። በተለይም ኤሌክትሮኒክስ የሆኑ። በዘላቂ የልማት ግቦች ላይ እንደተመላከተው ለእንደዚህ ለገንዘብ ዝውውር ህገወጥነት መበረታታት አንዱ ምክንያት የሚለው የመላኪያ ዋጋዎች እስከ 14% ስለሚደርሱ ነው። ሰዎች አይበረታቱም ማለት የምንዛሬ ልዩነቱ እንደተጠበቀ ሆኖ ማለት ነው። ስለዚህ በዘላቂ የልማት ግቦች ላይ እንደተመለከተው አንዱ የ remittance ሲላክ የሚከፈለው ክፍያ በተቻለ መጠን ከ10% እንዲሆን ሀገራት መስራት አለባቸው የሚል ነገር አስቀምጧል። ሀገራት ስንል ደግሞ ባንኮችን ማለታችን ነው። ባንኮች በራሳቸው በኩል ምን ልናደርግ እንችላለን? የመላኪያ ዋጋውን ከመቀነስ አንጻር ባንኮች ምን ማድረግ አለባቸው የሚል ነገር በዛ ቅድም በነገርኳችሁ የዙም ውይይት ላይ ተነስቶ ነበረ። ስለዚህ ባንኮች assignment ወስደው ነው የሄዱት። በውይይቱ ላይ የባንክ ከፍተኛ የባንክ ኃላፊዎች፣ ፕሬዚዳንቶች፣ ምክትል ፕሬዚዳንቶች የተገኙባቸው ውይይቶች ነበሩ የተደረጉት ከዲያስፖራው ጋር። ሌላኛው ተነስቶ የነበረው ማበረታቻዎችን ማመቻቸት፣ ዳያስፖራው ገንዘብ በህጋዊ መልኩ በሚልክበት ወቅት የሚያበረታቱ ነገሮችን ባንኮች ይውሰዱ ነው። ሌላኛው ለዳያስፖራው ያስቀመጥነው ቅድም እንዳልኩት በሀገር ፍቅር ስሜት ዋጋ መክፈል። አሁን በዓለማችን ላይ ትልቅ ቦታ ደርሰዋል የምንላቸው ሀገራት በአንድ ወቅት ዳያስፖራዎቻቸው ከፍተኛ ዋጋ ስለከፈሉላቸው ነው። ለምሳሌ አሁን ቻይና የዛሬ 40 እና 50 ዓመት ከኢትዮጵያ የተለየች ሀገር አልነበረችም። አሁን ከልዕለ ኃያላን ሀገር አንዷ ነች። ምናልባትም አሜሪካን እየተፈታተነች ያለች ሀገር ነች። የቻይና ዳያስፖራን ሚና ብታዩ፣ literature ኦቻቸውን ብታነቡ በጣም ነው የምትገረሙት። በ1989 በፈረንጆች አቆጣጠር የቲያናንመን massacre የሚባል ቻይና ውስጥ እንደተከሰተ ይነገራል። እንደ ጭፍጨፋ ነገር ነው የሚሉት እንግዲህ ምዕራባውያንም ሲዘግቡ ታሪኩን። በዛ ወቅት ወደ ቻይና የሚገባ የውጭ ምንዛሪ FDI ማለት ነው፣ foreign direct investment በከፍተኛ ሁኔታ ቀንሶ ነበር እና ከዛ በኋላ ባሉት 2-3 ተከታታይ ዓመታት እስከ 80% የሚደርሰው FDI ቻይናውያን ነበረ ፈሰስ የሚያደርጉት ወደ ቻይና ይላል። ከዛ በኋላም የመደበኛ የውጭ ምንዛሬው እየጨመረ ቢመጣም ቻይናውያን invest ያደርጉ የነበረው ከ60% አንሶ አያውቅም ይላል። ቻይናዊ ይሄ ብቻ ሳይሆን ለሀገራቸው ያደርጉ የነበረው እስከ 80 ቢሊዮን ዶላር ድረስ በየዓመቱ ገቢ ያደርጋሉ። ምናልባት የቻይና ሕዝብ ትልቅ ስለሆነ፣ ውጭ ያለው ብዙ ስለሆነ ብዙ ነው ልትሉ ትችላላችሁ። ግን commitment ስላላቸው ነው ከሀገራቸው ጋር። ሀገራችን ትልቅ ሀገር መሆን አለባት ብለው ስላሰቡ እስከ 80 ቢሊዮን ዶላር በየዓመቱ ይልካሉ። ምናልባት የእነሱ ሊገርመን ይችላል። ወደ አፍሪካ መጥታችሁ ግብፅን ብትወስዱ፣ ናይጄሪያን ብትወስዱ እያንዳንዳቸው በአመት ከ20 ቢሊዮን ዶላር በላይ ነው ከዲያስፖራቸው የሚያገኙት። የእኛ ቅድም ብለናል 3.6 ቢሊዮን ዶላር ነው ባለፈው አመት ያገኘነው። በዛ በሂሳቡ ብንሄድ ወደ 12 ቢሊዮን የማግኘት እድል አለን በህጋዊ መልኩ ቢሄድ። ስለዚህ እንደዚህ አይነት ፎረሞች፣ አሁን የተዘጋጁ አይነት ፎረሞች ምንድነው እድል የሚፈጥሩልን? አይኖቻችንን ይገልጹልናል። ምን እያጣን ያለ ነው? ያጣነውን ነገር ብናገኝም የት እንደርስ ነበር? ዳያስፖራችን እንግዲህ አቅም እንዳለው አሳይቷል። ባለፉት የቅርብ ጊዜውን ለማስታወስ ያህል ብቻ ነው። ባለፉት 3-4 ሳምንታት አምስት አህጉራት ከ40 በላይ ከተሞች ዳያስፖራው አስደናቂ ሰልፎችን ሲያደርግ አይታችኋል። ይሄ ምንድን ነው የሚያሳየን? ዳያስፖራ ውስጥ እምቅ አቅም አለ። ኢትዮጵያ ውስጥ ከኢትዮጵያውያን ከኢትዮጵያ ውጭ የሚኖሩት ዳያስፖራዎች ከ3 ሚሊዮን በላይ እንደሆኑ ነው መረጃዎች የሚያሳዩት። ከዛ ያንን አቅም መጠቀም እንችላለን። ሰልፉ አንድ ምሳሌ ሊሆን ይችላል። ዳያስፖራው ምን ያህል እንደተነቃነቀ አስቡ። እንግዲህ አምስት አህጉራት ላይ ከ40 በላይ ከተሞች ላይ በአንድ አጀንዳ no more ብሎ ሰልፍ መውጣት፣ አሜሪካን የምታክል ሀገር ዋሽንግተን ላይ በአንድ ሳምንት ሁለት ጊዜ ሰልፍ መውጣት፣ በየሳምንቱ መውጣት ብቻ ሳይሆን ሁለት ጊዜ መውጣት ዳያስፖራ ውስጥ የተፈጠረውን ቁጭት፣ እልህ የማድረግ አቅም ያሳያል። ከዚህ ጋር የሚያያዘው ኤጀንሲያችን እየሰራቸው ካሉ አንዱ ዳያስፖራው የውጭ ምንዛሬ ወደ ሀገር ቤት በቀላሉ የሚልክባቸው መንገዶች ማመቻቸት ከተሰጡ ተግባርና ኃላፊነቶች አንዱ ነው። 2 ወር አልሞላውም አይዞን ኢትዮጵያ.com የሚባል platform ቻፓ Financial Technologies ከሚባል ቡድን ጋር አብረን ያለማነው አለ። ምናልባት ሰምታችሁ ሊሆን ይችላል። ካስተዋወቅነው 2 ወር አልሞላው። 2 ወር ባልሞላው ጊዜ ውስጥ ከ5 ሚሊዮን ዶላር በላይ በልገሳ ለተፈናቀሉ ወገኖች በሚል፣ በእርግጥ platform ኡ በርካታ አቅሞች ናቸው ያሉት። ለምሳሌ አሁን እኛ ለጊዜው ያስቀመጥነው የተፈናቀሉ ወገኖችን መደገፍ የሚል ነው። ቅድም ሲነሳ እንደነበረው በመጀመሪያው ተናጋሪ በርካታ ውድመቶች ሀገራችን ላይ ስለደረሱ እነሱን የምናቋቁምበት የትምህርት ተቋማት፣ የጤና ተቋማት፣ ሌሎች መሰረተ ልማቶችን መገንባትም ስለሚያስፈልገን ከዲያስፖራው ተጨማሪ ፕሮጀክቶችን platform ኣችን ውስጥ እንከታለን። ግን ዳያስፖራችን ያለውን አቅም የምትረዱት እኛ እንደ ኤጀንሲ ስናቅድ በ6 ወር 5 ሚሊዮን ዶላር እንሰበስባለን ብለን platform ኡን ባስተዋወቅን 2 ወር ባልሞላ ጊዜ ውስጥ almost 6 ሚሊዮን ሊሞላ ምንም አልቀረም። ይሄ ምንድን ነው የሚያሳየን? ዳያስፖራው አቅም አለው፣ ቁጭትም አለው። ምንድን ነው የሚያስፈልገው? መንገድ ግን እኛ መፍጠር አለብን። ባንኮች ዳያስፖራው በቀላሉ ገንዘብ የሚልክበት መንገድ ማመቻቸት፣ ያንም ሲነሳ እንደነበረው አሉ አማራጮች፣ የኤሌክትሮኒክስ መላዎች በጣም በርካታ ናቸው ያሉት። እነሱን adopt አድርገን ለሀገራችን ሁኔታ በሚስማማ መልኩ የተወሰኑ ባንኮች እንደጀመሩ አውቃለሁ። ማስታወቂያ እንዳይሆንብኝ ስማቸውን አልናገርም እንጂ የጀመሩ አሉ፣ እንጀምራለንም ያሉ አሉ። ጥሩ ጥረት ነው። እሱ ተጠናክሮ መቀጠል አለበት። አይዞን ኢትዮጵያ ይሄን ያህል ሀብት በአጭር ጊዜ ውስጥ ሊያሰባስብ የቻለው web based ነው system ኡ። ማንም ሰው ስልኩ ላይ ቁጭ ብሎ credit card ኡን ያስገባና ቁጥሩን ይጽፋል። $100 ልኬያለሁ ሲል $100ሩ ቀጥታ ሄዶ የኢትዮጵያ ንግድ ባንክ ለዚህ ጉዳይ የተዘጋጀ account ውስጥ ነው የሚገባው። ስለዚህ ዳያስፖራችን ጋር አቅም አለ፣ የማድረግ አቅም አለ፣ ፍላጎት አለ፣ ቁጭት አለ። እኛ ግን እሱን harness ማድረግ የሚያስችሉ mechanism ኦች devise ማድረግ አለብን። የኢትዮጵያ ዲያስፖራ ኤጀንሲ ከዚህ ጉዳይ ጋር ሊሰሩ ከሚፈልጉ ማንኛቸውም አካላት ጋር ተባብሮ ለመስራት ዝግጁ ነው። መንግስታዊም መንግስታዊ ያልሆኑ ተቋማትም ጋር ለመስራት ዝግጁ ነን። ዛሬ እያስተዋወቅነው ያለነው No More Black Market የሚለው የኤጀንሲያችንን ብሎም የሀገራችንን ዓላማ የሚያሳካ ስለሆነ ነው በዚህ መድረክ ላይ እየተገኘ ነው። ስለዚህ ሚዲያዎቻችንም ዛሬ ያገኛችኋቸውን መረጃዎች ተጨማሪ መረጃዎችን በራሳችሁ መንገድ በመፈለግ የጥቁር ገበያ ምን ያህል ኢትዮጵያን እየጎዳት፣ ምን ያህል ሀብት እያሳጣት በአንድ በኩል፣ በሌላ በኩል ደግሞ በቀጥታ ያልመጣው ገንዘብ እንዴት አድርጎ ነው ኢትዮጵያን እየጎዳት ያለው፣ በማጣት ብቻ ሳይሆን በዛ ገንዘብ በሚገዛ resource ኢትዮጵያ ምን እየሆነች ነው ያለው የሚለውን በየራሳችሁ dig አድርጋችሁ ብትሰሩ ለዳያስፖራውም አይኑን የሚገልጽ መረጃ ትሰጡታላችሁ። እጁን እንዲሰበስብ ማለት እርግጥ ነው ዳያስፖራው ሰልፍ እየወጣ አገሬን አትንኩ እያለ ነው። ምናልባት መረጃ ካለመኖር የተነሳ ደግሞ እዛው በሚሰጠው በህገወጥ መልኩ በሚመነዝረው ገንዘብ ደግሞ አገሩ ደግሞ በተዘዋዋሪ እየጠፋችበት ነው ያለውና ይሄንን ሊያሳየው በሚችል ምናልባት artistic ሊሆን ይችላል፣ journalistic ሊሆን ይችላል፣ whatever method ተጠቅማችሁ እናንተ visualize እንዲያደርገው፣ ማለት በዚህ በኩል እየሰራት ያለውን ሀገሩ በዚህ በኩል እየፈረሰችበት እንዳለ፣ ስለዚህ ሁለቱም ነገር እሱ እጅ ላይ እንዳለ፣ ሀገሩን መስራት እንደሚችል አቅም እንዳለው፣ ይሄ ያደረገው እንቅስቃሴ የቁጭቱን መጠን ልክ እንደሚገልጽ፣ ነገር ግን በዚህ በኩል ያለው ክፍተት እንደዚህ ቅድም የጠቀስናቸውን የጥናት ውጤቶች እየጠቀሳችሁ ዳያስፖራው፣ ሌሎችም ዳያስፖራው ብቻ ሳይሆን ሌላውም የህብረተሰብ ክፍል መንቃት አለበት። ቤተሰብም ዳያስፖራው ላይ ሊፈጥር የሚችለው ጫና ቀላል ስላልሆነ ሁሉም የህብረተሰብ ክፍል የጥቁር ገበያ ጫናን እንዲረዳ፣ እምቢ እንዲል ማለት ነው። No more፣ በቃ ከአሁን በኋላ ይበቃል። ለካ ይሄ ብዙ ጊዜ አሁን ካለመረዳት ነው ሰዎች ብዙ ጊዜ አንዳንዴ በቅን ልቦና ሊሆን ይችላል፣ አንዳንዴ ካለማወቅ ካለመገንዘብ ሊሆን ይችላል። ሆን ብለው የሚያደርጉ ሊሆኑ ይችላሉ። እነሱ ብዙ ናቸው ብለን አናስብም። ይሄን በዚህ practice ውስጥ ያሉት ግን ካለማወቅ ካለመረዳት ጉዳቱን በጥልቀት ወይም በዝርዝር ካለመረዳት ሊሆን ይችላል ብዬ ስለምረዳ ኤጀንሲያችን የሚሰራው ስራ አለ። የተለመደ ስራውን ይሰራል። ኤጀንሲው ኢትዮጵያ ውስጥ ቢሆንም በየሚስዮኖቹ የዲያስፖራ ዲፕሎማቶች አሉ፣ የሚስዮን መሪዎች አሉ። ሁልጊዜ ዲያስፖራው በየማህበራቱ እየሰበሰቡ ልክ እኛ በ Zoom እንደምናወያየው እነሱም በ Zoom ም በአካልም እየተገናኙ ዲያስፖራውን ያስተምራሉ፣ ግንዛቤ ይፈጥራሉ። እሱ አንድ ነገር ነው። እናንተም እጃችሁ ላይ ያለው መሳሪያ የትም ይደርሳል። የኢትዮጵያ ዲያስፖራ በያለበት ሀገር የኢትዮጵያ ሚዲያዎችን በዩቲዩብ ይከታተላል። ስለዚህ እንደዚህ አይነት የሚስቡ መረጃ የሚሰጡ አይን የሚገልጡ መረጃዎችን ብታቀርቡለት ለእናንተም ጥሩ ነው። ያው በዩቲዩብ ተከታዮቻችሁ በበዙላችሁ ቁጥር ለእናንተም ተጨማሪ ገቢ እንደሚያስገኝላችሁ ይታወቃልና እንደዚህ creative የሆኑ ስራዎችን እየሰራችሁ ዲያስፖራው የችግሩን ግዝፈት እንዲረዳ ብታደርጉ ከዚህ በላይ ማድረግ እንችላለን። እና ዛሬ እያስተዋወቅነው ያለውን መድረክም እንደ ሀገርም እንደ ተቋምም የያዝነውን ዓላማ የሚደግፍ ይበል የሚያስብል መድረክ ነው። እዚህ ላይ ስለተሳተፋችሁ እናንተን በጣም አመሰግናለሁ። ተቋሙም ተቋማችንን ስለጋበዘ በዚህ አጋጣሚ ማመስገን እፈልጋለሁ።
አቶ ወንዶሰን ግርማ የኢትዮጵያ ዲያስፖራ ኤጀንሲ እንደገለጽኩላችሁ ቀደም ሲልም ሌላ commitment ኖሮባቸው ሄዱ እንጂ አምባሳደር ዲና ሙፍቲም እዚህ ነበሩ እና ሁለቱንም ተቋማት በጣም ማመስገን እንፈልጋለን። ቀደም ሲል ከገለጽነው ጥር 3 እስከ 5 የሚካሄደው የባንኮች ኤግዚቢሽን ላይ እንዲሁ clarity ለመፍጠር ነው። ዲያስፖራው community ያው የሚነሳው ከ local community ነው እና focus ያደረግነው just ዲያስፖራው ላይ ብቻ እንዳይመስላችሁ ለማለት ነው። Because ዲያስፖራው መጀመሪያ ገንዘብ ሲልክ ወይ ደግሞ ገንዘቡን ሲልክ የሚልከው ለ family ው ነው። Family ው ደግሞ እዚህ local ነው እና link ያደረገ መድረክ ነው። በዚህ መድረክ ላይ የተለያዩ activity ዎች ይኖራሉ። እንዲሁ ተጨማሪ ለመንገር ነው። ውይይቶች ይኖራሉ። የማዕድ ማጋራት ቀደም ሲል አቶ ወንዶሰን እንደገለጹት በተቻለ መጠን የ charity እና humanitarian activity ዎችም እንዲኖሩ ከዋናው የባንኮች ኤግዚቢሽን በተጨማሪ networking ም እንዲኖር እሱንም እየሰራንበት መሆኑን ለመግለጽ ነው። ከዚህ በመቀጠል ቀደም ሲል እንደተገለጸው በመካከላችን ዲያስፖራዎች አሉ። እንኳን ደህና መጣችሁ በድጋሚ። እንዲሁም ደግሞ የባንክ ባለሙያዎች አሉ።
አለን ሲባል ግዴታ ከባንክ አይ ነው ከባንኮች ጋር ብቻ አይደለም፣ ባለድርሻ አካላት አሉ። ለምሳሌ ኢትዮጵያ አየር መንገድ ላይ ምን ያህል station ኦች ተዘጋጅተዋል? ልክ ዲያስፖራዎች ሲመጡ መጀመሪያ ምንዛሬን የሚጀምሩት ከኢትዮጵያ አየር መንገድ ነው። አንዴ ነው። ሁለተኛ ደግሞ ከሆቴሎች ጋር። በነገራችን ላይ black ን ከሚያስፋፉ አንድ እንትኖች አንደኛው ሆቴሎች reception ላይ የሚሰሩ አካላት ናቸው። ብዙ ጊዜ ዲያስፖራዎችም ወይም ደግሞ የውጭ ዜጎች ወደ ኢትዮጵያ ሲመጡ የውጭ ገንዘቦች reception ላይ ይቀራሉ። Receptionist ኦች ያን black ይሰሩታል ማለት ነው። ስለዚህ ከባለድርሻ አካላት ጋር ተቀናጅቶ ከመስራት ረገድ ግዴታ ባንኮችን ማቀናጀት ብቻውን የ black market ያስቀራል ብዬ አላስብም እና ከዛ አንጻር ምን እየተሰራ ነው? አመሰግናለሁ።
ነበረ። ለምሳሌ የቴሌን ነገር ብነግራችሁ ከዛ ሆነው ከውጭ ዓለም ሆነው ካርድ ይልኩልናል። ሲልኩልን additional ነገሮች ይሰጡናል ቴሌ። ይህን ነገር እንደዚህ አይነት platform ለመፈጸም ምንድን ነው ያገዳችሁ? ሲነሳ ስለነበረ ነገር ነው።
ማለት
ለምሳሌ ሰዎች ከዛ ገንዘብ ሲልኩ ወደዚህ በትክክለኛው መንገድ ማለት ነው።
ዌስተርን ዩኒየን ይሁን በማንኛውም ሲልኩ እዚህ additional ነገር ወይም ደግሞ እንደ advantage የሆነ ነገር ማዘጋጀት ነበረባችሁ። እንደዚህ አይነት ነገሮችን ለማድረግ ምንድን ነው ያገዳችሁ?
ለባንኮች ነው ጥያቄ።
የመጣሁት black market ማለት ነው። በግልጽ እየተሰራ፣ በግልጽ በየመንገዱ change change እያሉ ወጣቶች በብዛት ተሰማርተው በግልጽ ሌብነት እየተሰራ እናንተ መልፋት ምን ዋጋ አለው? መንግስት እንትን ካላደረገ ይሄን መቅረት የለበትም ወይ? ሰው በፈለ normal እንደ ጥሩ ስራ እኮ ነው እየተሰራ ያለው ሀገሪቱ ውስጥ። እዚህ ላይ እጃችን ውስጥ ያለው ላይ እርምጃ መውሰድ ከመውሰድ አይጀምርም ወይ የሚለው ነገር ብታስቡበት አሪፍ ነው።
እሺ።
እባላለሁ። ከአዲስ አድማስ ነው የመጣሁት። አንዱ የወንድሜን ጥያቄ ለማጠናከር ነው። ብዙ ጊዜ ባለስልጣኖች በመኪና ስለሚሄዱ በተለይ በጋንዲ በሌሎች አካባቢዎች የሚሰሩትን ስራዎች ልብ ይላሉ ወይ አላውቅም። ወንድሜ ያለውን ለማጠናከር ነው። እሱን ልብ ብትሉት ነው። ሌላው እንግዲህ በየመንግስት መስሪያ ቤቶቹ ያሉ በርካታ ቢሮክራሲዎች አሉ። ዲያስፖራውን ለማገልገል ምን ያህል አቅማቸውና አዎንታዊ ቅንነታቸው ምን ያህል ነው የሚለው ቢፈተሽ፣ እነሱን የሚያበረታታው ገንዘባቸውንም invest ለማድረግ ኢንቨስትመንት ቢሮ ሲሄዱ፣ የቀበሌ ጉዳዮች፣ ሌሎች ሌሎች እነዚህ የውልና ማስረጃ ጉዳዮች ላይ ሲካሄድ ብዙ ቢሮክራሲዎች አሉ፣ ብዙ እንቅፋቶች አሉ እና እነሱን ከመቅረፍ አኳያ ምን እየተሰራ እንደሆነ፣ በተለይ ኤጀንሲው በዚህ ጉዳይ ላይ ምን እየሰራ ነው? ከዚሁ ጋር ተያያዥነት ስላለው ነው። ሌላው ይሄ የ 1 million challenge ተጀምሯል። ሰዎች እየመጡ ነው። እስካሁን እንደው ምናልባት የሚታወቅ ከሆነ ምን ያህል መጡ፣ ያለውስ የመምጣታቸው ነገር ይሄ 1 ሚሊዮኑን ይደርሳሉ የሚለውን እስኪ እንደው በዛው ማብራሪያ ቢሰጡ።
እኛ ስላለን ዲያስፖራውን እንመክረዋለን። ስለዚህ ውሳኔው ወደ ትክክል የቀረበ ውሳኔ እንዲሆን ያደርገዋል። ከዛ ለሚመለከታቸው አካላትም ደብዳቤ እንጽፍለታለን፣ ድጋፍ እንዲያደርጉለት፣ የሚያስፈልገውን ፈቃድ በጊዜ እንዲያገኝ ለማድረግ ማለት ነው። ስለዚህ እስካሁን ጥሩ የተቀላጠፈ ድጋፍ እያገኙ ነው ያሉት። ይሄ ማለት ግን ለዲያስፖራው የተለየ ዓለም ተፈጥሮለታል ማለት አይደለም። ታዳጊ ሀገር ነን። ሀገራችን ታዳጊ ሀገር ነች። ከታዳጊ ሀገርነታችን በላይ ደግሞ ቅድም ካልሽው ከአስተሳሰብ ጋር የተያዙ ችግሮች ይኖራሉ። እንግዲህ እንደ መንግስት ease of business ማለት ስራ መስራት ለሚፈልግ ሰው የተቀላጠፈ አገልግሎት መስጠት አለበት ተብሎ እንደ ፖሊሲ ተወስዶ እየተሰራበት ነው። እሱም ብዙ ነገሮችን እያቀለልን ይሄዳል ብለን ነው የምናምነው። ከዚህ ከወንድሜ ያነሳውና አንቺ የደገፍሽው ጥያቄ አሁን መተሳሰብ ስለማውራታችን ምን ያደርግናል እንዳላችሁ ቅድም ትልቁ ነገር system ነው። System ስላልዘረጋን ነው አሁን አንተ ያልከውን ችግር እሱ ህገወጥ ስለሆነ እኮ ነው። እሱን አናበረታታውም። መንግስትም በራሱ መንገድ ያን ችግር ለመፍታት ጥረት እያደረገ ነው። ሲያፍሳቸው ብዙ ብር ሲይዝ እናውቃለን፣ እዛ አካባቢ የሚሰሩ ሰዎችን ማለት ነው። ስለዚህ አሁን እኛ እየተሰብስበን እየተነጋገርን ያለነው ስርዓት እንዴት ይፈጠር። አሁን ባንኮች አንድ platform አግኝተዋል። በ No More Black Market ይሰባሰባሉ። ይሄንን ነገር እንዴት አድርገን እንቅረፈው? ምን አይነት ስርዓት ነው መበጀት ያለበት? ቅድም እህቴ ካለችው ነገር ጋር ይያያዛል። አንደኛው ስርዓት ሊሆን የሚችለው ኤርፖርት ውስጥ ዳያስፖራው እንደመጣ እዛው ገንዘቡን የሚመነዝርበት ባንኮች በርከት ብለው መቀመጥ አለባቸው የሚለው ነገር አንድ ነገር ነው፣ ትክክለኛ ነገር ነው። ይሄ በተለይ ከዚህ ከ1 ሚሊዮን ጉዞ ጋር በተያያዘ በኮሚቴ ተነጋግረን እንደ አቅጣጫ ከተቀመጡ ነገሮች አንዱ ይሄ ነው። በተቻለ መጠን የውጭ ምንዛሪ የሚመነዝሩ ማሽኖች አሉ። እነሱ በርከት ብለው ኤርፖርት ላይ እንዲቀመጡ፣ ባንኮችም ተጨማሪ window ዎችን እንዲከፍቱና ዳያስፖራው ብዙ ገንዘብ ወይም ብዙ ዶላር ይዞ ወደ ሀገር ቤት ማለት ከኤርፖርት ወደ ከተማ የማይገባበት ሁኔታ ቢፈጠር፣ ግን ከዛ ባለፈና በላይ ግን መሰረታዊ ነገር አስተሳሰብ ላይ መስራት ነው። System ላይ መስራት እንዳለ ሆኖ ዳያስፖራው ይህንን ነገር ሊያመጣ የሚችለውን ችግር እንዲገነዘበው ማድረግ ነው። ማለት we don't have to take it for granted ፈረንጆች እንደሚሉት በቃ ዲያስፖራው ሊያመጣ የሚችለውን ችግር ይረዳል ወይም ውጭ ሀገር ስለኖረ ለእሱ ሁሉ ነገር ግልጽ ነው ብለን መውሰድ የለብንም። ቅድም ለሚዲያዎች የሰጠሁትን assignment እናንተም assignment መውሰድ አለባችሁ። ማለት ጠያቂዎች ብቻ ጠያቂዎች መሆናችሁ ጥሩ ነው፣ ግን ሚዲያ በዚህ ላይ ምን ሊሰራ ይችላል? ዳያስፖራው በቃ በውጭ ማለት ጥቁር ገበያ መመንዘር እየተረዳ ነው የሚያደርገው ብሎ ከመደምደም ይልቅ የችግሩን ግዝፈት አልተረዳም፣ እንደዚህ የሚያደርገው ስላልተረዳ ነው ብለን ብንነሳ ጥሩ ነው። እንደዛ ካልን እኛ ስራ ይፈጠርልናል ማለት ነው። ስለዚህ እንዲረዳ ምን እናድርግ? ለምሳሌ መንግስት ምን ያድርግ? መንግስት system ይፍጠር። ኤርፖርት ላይ በቀላሉ ገንዘቡ የሚመነዝርበት ማሽኖች ማስቀመጥ አለበት።
እዛም የባንኮችም window መክፈት አለባቸው በርከት አድርገው። በቅድም እንዳለችው እህታችን ዳያስፖራ ብቻ ሳይሆን እንደምታውቁት አዲስ አበባ የኮንፈረንስ ቱሪዝም በከፍተኛ ሁኔታ የሚካሄድባት ነች። ሆቴሎቻችን እንዴት አድርገው ነው የባለ ደንበኞቻቸውን የውጭ ምንዛሪ እያስተናገዱ ያሉት? እሱም system ይፈልጋል። ስለዚህ እነዛን ነገሮች መንግስት ካላያቸው ሚዲያው እኮ ነው አራተኛ መንግስት። እንግዲህ የ journalism ተማሪ ስለሆንኩ ይቅርታ አድርጉልኝና አራተኛ መንግስት ምን ማለት ነው? ሶስቱ የመንግስት አካላትን የሚቆጣጠር የሚጠብቅ ማለት ነው አይደለ? ሶስቱ የመንግስት አካላት እያንዳንዳቸው ስራቸውን እየሰሩ ነው ወይ ብሎ መጠበቅ ነው ስራው፣ የሚዲያ ስራ። ስለዚህ ያጎደሉት ነገር ሲኖር አንደኛው አንተ ይሄን አጉድለሃል፣ ይሄን አስተካክል፣ ሁለተኛው አንተም ይሄን አጉድለሃል፣ ይሄን አስተካክል። ለእነሱ አይንና ጆሮ ሆኖ ይነግራቸዋል። እቺን አጉድላችኋል፣ system አልፈጠራችሁም፣ system ስላልተፈጠረ እዚህ ሆቴል እንዲህ እየተደረገ ነው፣ ስም ባትጠቅሱም ሆቴሎች እንዲህ እያደረጉ ነው፣ ኤርፖርት ላይ እንዲህ እየተደረገ ነው። ስለዚህ መንግስት እንዲነቃ ለዛ system እንዲፈጠር ታደርጋላችሁ ማለት ነው። ስለዚህ ስራው ወደ ሚዲያውም ይሄዳል፣ ወደ መንግስትም ይሄዳል። ትክክል ነው። ሁላችንም ተረባርበን ችግሩን ለመፍታት መስራት አለብን። ዳያስፖራውም ሊያመጣ የሚችለውን ችግር መገንዘብ አለበት። በተቻለ መጠን ቆንጠጥ ቢያደርግም ትልቅ ሀገር እንድትኖረን ከፈለግን፣ ጠንካራ ሀገር፣ ጠንካራ መንግስት፣ እጁ እንደፈለገ የፈለገው አካል እንደፈለገ ሊጠመዝዘው የማይፈልገው መንግስት እንዲኖረን ከፈለግን፣ የምናፈራው ሀብት አስተማማኝ እንዲሆን ከፈለግን፣ ስለዚህ እየታመምንም ቢሆን ማለት ምንዛሬዋ ልዩነት አላት። 10 ብር 20 ብር ልዩነት ሊኖረው ይችላል በእያንዳንዱ ዶላር ላይ ምን ችግር አለው? ዘላቂ ጥቅምን ማሰብ፣ ኃላፊነትን መውሰድ። ቅድም እንዳልኳችሁ ቻይና ያደገችው basically ዳያስፖራው ባደረገው አስተዋጽኦ ነው። Literature ኦች እንደሚያሳዩት እዛ አካባቢ ስለማነብ ህንድም ብትሄዱ ሜክሲኮዎችን ብትሄዱ ከ30 ቢሊዮን ዶላር በላይ ነው በየአመቱ ከዳያስፖራቸው የሚያገኙት። ስለዚህ የዳያስፖራ ሚና ቀላል አይደለም። Transform ነው፣ ብዙ ሀገሮችን transform አድርጓል። ቻይና ውሰዱ፣ ህንድ ውሰዱ፣ እስራኤል በዓለም ላይ የተፈራችና የተከበረች ሀገር ነች። እቺ ነው የምታክለው ካርታ ላይ አይታችኋታል አይደል? Basically ዳያስፖራዋ ነው የእስራኤል ዳያስፖራ የቻይናን የአሜሪካን ፖሊሲ የሚዘውረው የእስራኤል ዳያስፖራ፣ የአሜሪካ ፕሬዚዳንት፣ ሁሉም ፕሬዚዳንት የእስራኤልን ጥቅም አስከብራለሁ ነው የሚለው ሲወዳደር ከተከታተላችሁ ማለት ነው። የዲያስፖራ ሚና እኮ ነው። የእኛም ዲያስፖራዎች እየሞገቱ ነው ባላቸው አቅም ልክ ማለት ነው። ስለዚህ ለዲያስፖራውም ያንን አቅሙን፣ ጉልበቱን፣ ኃይሉን እናንተ ማሳየት አለባችሁ ሚዲያ ስለሆናችሁ ማለት ነው። አራተኛ መንግስት ማለት እንደዛ ነው ሚና መሆን ያለበት፣ ማሳየት አለበት። እንደሚመለከተው አካል ሁሉ አቅሙን፣ ጉልበቱን፣ ድክመቱንም ጭምር ማሳየት አለበት እና በጋራ ከሰራን የማይቀየር ነገር የለም። ብዙ ሀገራት ተቀይረዋል። ከኢትዮጵያ ያነሰ ሀብት እያላቸው ተቀይረዋል። እኛ ደግሞ ብዙ ጥሩ ነገሮች አሉ። የአየር ንብረታችንን ብታዩት በጣም ምቹ ነው። የተቀመጥንበት location strategic ነው። በርካታ የህዝብ ቁጥራችን ከ100 ሚሊዮን በላይ ነው እና እነዚህ ሁሉ ኖረውን አሁን ያለንበት ለእኛ አይመጥነንም፣ አይገባንም። ከዚህ በላይ መሆን አለበት። እንዴት ነው የምንሆነው? ሁላችንም የየድርሻችንን ወስደን ስንሰራ ነውና ሚዲያውም እዚህ ጋር የራሱን assignment ይስራ። እኛም እንደ ኤጀንሲ ማድረግ ያለብንን ነገር ቅድም እንዳልኳቸው የዘረዘርኳቸውን ነገሮች እያደረግን ነው። ተጨማሪ ነገሮችንም ማድረግ እንዳለብን እንረዳለን። በዛ ላይ እንሰራለን። ዛሬ የተዘጋጀው እውነትም ከዚሁ ኤጀንሲያችን ከሚያከናውነው ስራ ጋር በቀጥታ የተገናኘ ነው። እኛም እነሱንም እንደግፋለን። ከዛ ከውይይቱ የሚመጣውን ውጤትም ወስደን ወደ ስራ በማስገባት አንድ ከ system ኡ አንድ አካል እንዲሆንም እንሰራለን።
እጅግ አድርገን እናመሰግናለን አቶ ወንዶሰን ግርማ። እንደምታውቁት በጣም tight schedule ነው ያላቸው። ሚዲያዎች ስትፈልጓቸው friendly፣ media friendly ከሚባሉ ባለሙያዎች መካከል ናቸው። አሁን እንድሸኛቸው ፍቀዱልኝ። አመሰግናለሁ። በጣም እናመሰግናለን። ይችላሉ። የኢትዮጵያ ባንኮች ኤግዚቢሽን አስመልክቶ እነሱም ደግሞ ከዲያስፖራ perspective ምን አዲስ ነገር አለ የሚለው ሀሳባቸውን እንዲያካፍሉን እነሱን ጋብዛለሁ። የመጡበትን አስተዋውቀውን ሀሳባቸውን እንዲገልጹ እድል እሰጣለሁ ማለት ነው። እጅ አይታየኝም።
በኩል ደስተኞች ነን። For sure የምንሳተፍ ይመስለኛል። እሱን እንግዲህ በኋላ ላይ የምናረጋግጠው ነው የሚሆነው። ካላረጋገጡት ውስጥ ነን። ግን አንዱም እኔ የመጣሁበት ይሄንን observe ለማድረግ ነው። እግረ መንገዴን ግን ከተነሱ ጥያቄዎች መልስ ለመስጠት ዲያስፖራ ወደ ሀገር ውስጥ ሲገባ ምን ምን incentive ኦች አሉ የሚለው በእኛ በኩል ከመጀመሪያውም ስንሰራበት የነበረ አለ። አሁንም ደግሞ ለዲያስፖራ ተብሎ ምናልባት ጋዜጠኞች ሰምታችሁ ከሆነ ማስታወቂያም ላይ ለቀናቸዋል። ዲያስፖራዎች በእኛ ባንክ በቅርንጫፎቻችን እየቀረቡ ዶላር በሚመነዝሩበት ጊዜ የሚመነዝሩትን 5% በጦርነቱ ለተፈናቀሉ ወይ ጉዳት ለደረሰባቸው ባንኩ በራሱ ወጪ እያጠራቀመ ክፍያ ይፈጽማል ማለት ነው። በእነሱ ስም፣ በመመንዛሪው ስም። ለምሳሌ አንድ ዲያስፖራ መጥቶ $100 ቢመነዝር የ100 ዶላር በብር ተቀይሮ 4,000 ምናምን ብር፣ የእሱን 5% በዛ ዲያስፖራ ስም ለተፈናቀሉ ወገኖች እርዳታ ያሰባስባል ማለት ነው። እና ይሄንን ከባለፈው ሳምንት ጀምሮ ተግባራዊ አድርገነዋል። ለአንድ ወር ያህል የሚቆይ ነው። ሌሎች ደግሞ incentive ኦችም አሉ። ዲያስፖራው እኛ ጋር መጥቶ የምንዛሪ አገልግሎት ከሰጠ የተለያዩ የብድር ፓኬጆች አሉ። እነሱንም መጠቀም ይቻላል። ፓኬጆቹ የተለያዩ የኢንቨስትመንት ወይ የቤት መግዣ ወይ የመኪና መግዣ የምንላቸውን ብድሮች የሚያገኝበት መንገድም አለ። ከሱ ተጨማሪ በነገራችን ላይ ዲያስፖራዎች ብቻ ሳይሆን የዲያስፖራ ቤተሰብ ሰዎችን መጥተው ከመነዘሩ፣ necessarily ዲያስፖራ ላይሆን ይችላል ባንክ መጥቶ የሚመነዝረው፣ ነገር ግን ቤተሰቦቻቸው መጥተው ከመነዘሩ የሀዋላ saving የምንለው አለ። ከፍተኛ ወለድ የሚያስገኝ እስከ 14% ወለድ የምንከፍልበትና እንደ ዲያስፖራው ሁሉ ብድር አገልግሎት የተመቻቸበት incentive ስላለ ዲያስፖራዎች ይሄንን እንዲጠቀሙበት በዚሁ አጋጣሚ ጥሪ ማድረግ እንፈልጋለን። ከመሀል አካባቢ ከኤርፖርት ጀምሮ ምን ስራዎች ተዘጋጅተዋል? ምክንያቱም የ black market ን ለማስቀረት የሚል ጥያቄ ሲጠይቅ ሰምቻለሁ። በእኛ ባንክ በኩል ኤርፖርት ውስጥ ሁለት forex ቢሮዎች አሉ። አንዱ ከአውሮፓና ከአሜሪካ በሚገቡበት በኩል ያለው፣ ሌላኛው መውጫው አካባቢ ያለው፣ ሁለት forex ቢሮዎች አለን። ዲያስፖራ access ማድረግ ይችላል። ከሱ ብቻ ሳይሆን የዲያስፖራ desk ለዚህ ብለን፣ ለዚህ purpose ብለን ዲያስፖራ desk አቋቁመናል። አንደኛው center ቦሌ ወሎ ሰፈር ጋር ይገኛል። እኔ የምመራው ራሴ እኔ የምመራው ዲያስፖራ center አለ። በተጨማሪ የተመረጡ branch ኦቻችን ላይ የዲያስፖራ desk አቋቁመናል። የተለየ አገልግሎት የሚያገኙበት፣ ጥያቄያቸውን በፍጥነት የሚያገኙበት፣ ልክ አንዳንድ እንትኖች ላይ እኛም እንደምንሰራው IFB window ተብሎ እንደሚሰራው ዲያስፖራው ለብቻ አገልግሎት የሚያገኝበትን መስኮት አዘጋጅተን እየጠበቅን ነው። እንግዲህ ውድ ኢትዮጵያውያን ይህን እንዲጠቀሙበት ነው በዚህ አጋጣሚ ጥሪ የማቀርበው። አመሰግናለሁ።
ኤግዚቢሽንን አስመልክቶ በግሮቭ ጋርደን የተካሄደው ጋዜጣዊ መግለጫ በዚህ ተጠናቋል። በጣም እናመሰግናለን። ሌሎች ባንኮችም የባንክ ሴክተር ዙሪያ ላይ የሚሰሩ ተቋማት ሁሉ እንዲሳተፉ እንጋብዛለን። አመሰግናለሁ በጣም።